ሰላም ሰላም ወገኖች፣ እንደምን ዋላችሁ? እንደምን አመሻችሁ? ደህና ናችሁ ወይ? ሰላም ሰላም። ተመስገን ሻሎም፣ ቲናዬ ሻሎም። እሰማለሁ፣ እታያለሁ። ብሌንዬ ሻሎም፣ እንደምናችሁ? እሰማችኋለሁ። ድምፄ ይሰማል? ማርሳዬ ይሰማለሁ? አዎ። Alright, okay። በደንብ ይታያል። ቪዲዮ ይታያል፣ ድምጽ ይሰማል። ሁሉ ሰላም። ተባረኩልኝ። የጌታ ሰላም ይብዛላችሁ። እንግዲህ ያለሁት ኢትዮጵያ ነው፣ አዲስ አበባ ነው አሁን ያለሁት። ሰሞኑን ያው በጉዞ ላይ ስለነበርኩ live አልገባውም፣ ብዙም ነገር post አላረኩላችሁም። አየሩን ትንሽ የካናዳ አየር ሁኔታና የኢትዮጵያ አየር ሁኔታ ጊዜው እንትን እስከሚለኝ ነው፣ እስከምረጋጋ ነው። በዛውም ደግሞ network check ለማድረግ፣ ኔትወርክ እስከማስተካከል፣ ኔትወርክ እስከሚኖረኝ አንዳንድ ነገሮችን እያስተካከልኩ ስለሆነ ነው። ተባረኩልኝ። የጌታ ጸጋ ይብዛላችሁ። በጸሎታችሁ በሁሉ ነገር ከጎኔ የቆማችሁ ተባረኩ። አሁንም የእናንተ ጸሎት ያስፈልጋል። እግዚአብሔር እየረዳን ነው። ጌታ እያገዘን ነው። ትንሽ አንዳንድ ነገር update ላድርጋችሁ ብዬ ነው የመጣሁት። ጌታ ይባረክ። ይሰማል። Okay, please pray for me. I will pray, I will pray. ጸልይላችኋለሁ። ጥቂት ደቂቃዎች ስለሚኖረኝ ጸልይላችኋለሁኝ። ጌታ ድንቅ አድርጓል። እግዚአብሔር በታምር እንግዲህ አምጥቶኛል። ኢትዮጵያ ተስማምቶሻል። አዎ፣ ኢትዮጵያ ይስማማል። ኢትዮጵያ በጣም ይስማማል። ጌታ ይባረክ። አየሩ ይስማማል፣ ደስ ይላል። ያው ለነገሩ እኛ ደግሞ የትም ብንሄድ በክርስቶስ ስለሆነ ይስማማናል። ከኛ ጋር ያለው የናዝሬቱ ኢየሱስ ስለሆነ በማይስማማ በማይመች ስፍራ ላይ እንዲመቸን እንዲስማማን የሚያደርግ የክርስቶስ መንፈስ በእኛ አለ። አሌክስ ሻሎም፣ አበባ ሻሎም፣ ሻሎም፣ ተባረኩልኝ። I live in Dallas, Texas, America. Okay. Dallas in Texas, America. I will የኢትዮጵያና የሳውዝ አፍሪካ የኬንያ ወንጌል tour ን ስጨርስ ወደ አሜሪካ ስለምመጣ፣ so I'm sure I'll be in Dallas in Texas too, so I'll be there and hopefully I'll meet you there. ክብር ለኢየሱስ ይሁን። እስኪ የዘመንሽ ይባረክ። አሜን። Please pray for me, for my family. I will pray for you. እጸልያለሁ፣ እጸልይላችኋለሁ። ባለፉ 2 ቀናት፣ ዛሬ ሶስተኛ ቀኔ ነው ኢትዮጵያ ከገባው። እግዚአብሔር እንግዲህ እዚህ በድንቅ ነው ያመጣኝና ወደዚች ምድር ወደ ኢትዮጵያ እንዳልገባ ብዙ ብዙ ትልቅ ተግዳሮት ነበር ያጋጠመኝ። ትልቅ ፈተና ውስጥ ነበርኩኝና ኤርፖርት ላይ ያጋጠመኝ ነገር ለ4 ሰዓት ውጊያ ነበረና ትኬቴን የቆረጥኩት የነበረው ያው ፕሮግራሙን እንደምታውቁት ቀጥታ ወደ ሳውዝ አፍሪካ ሄጄ፣ ኬንያ ሄጄ፣ ወደ ኢትዮጵያ መጥቼ ከኢትዮጵያ ወደ ካናዳ ልመለስ ነበረና ግን ያው እዛ የነበረው የኢትዮጵያ ነው፣ ቶሮንቶ የነበረው የሳውዝ አፍሪካ ኤምባሲ ዝግ ስለነበረ ኢትዮጵያ መጥቼ እዚህ ያለውን ሳውዝ አፍሪካ ኤምባሲ ደርሼ ነው ወደ ሳውዝ አፍሪካ መሄድ የነበረብኝ። እና ትኬቱ በዛ ስለተቆረጠ ቀይሩልኝ ስላቸው አንቀይርም ብለው የምንወስድሽ direct ሳውዝ አፍሪካ ነው። ከዛ imagine ሳውዝ አፍሪካ ቪዛህን ሳትይዝ እዛ ከሄድክ deport አድርጎ ነው ወደዚህ የሚመልሱ ማለት ነው። እና እሱም ብቻ ሳይሆን አዲስ ቲኬት ገዝቼ መሄድ እንኳን እንድችል ጠይቄ ነበረ እና በቃ አዲስ ቲኬትም አንቀበልም፣ አትሄጂም፣ በቃ ከዚህ አትወጭም፣ አንቀበልም የሚል ነገር ነበር እና ትልቅ battle ነው ያጋጠመኝ እና ለ4 ሰዓት ነበረ በኤርፖርቱ ቁጭ ብዬ በትልቅ ጭቅጭቅ ውስጥ የነበር ነው። እና ግን ጌታ መልካም ነው። Plane ኑ ሊነሳ 20 minute ሲቀረው ነው እግዚአብሔር ታምራት አድርጎ ያመጣኝ ወደ አዲስ አበባ ማለት ነው። እና ትልቅ ውጊያ ነበር እና ጌታ ግን ድንቅ ነው። ጠላት ይዋጋል። የእግዚአብሔርን ነገር ለመስራት ስትፈልግ፣ የእግዚአብሔርን ነገር ለመስራት ልታረግ እግዚአብሔር ሲል ግን የእግዚአብሔርን ተልእኮ ለማቆም የሚፈልግ ደግሞ አጋንንት እንዳለ መረዳት ይኖርብሃል። ይሄ በየትኛውም ነገር ውስጥ ምናልባት በውስጥ ያለው ጎዳና ላይ ወጥተህ መስበክ እንደኔ ሊሆን ላይሆን ይችላል። ግን የእግዚአብሔርን ሀሳብ በማድረግ ውስጥ፣ በመፈጸም ውስጥ all the time ውጊያ አለ እና ይህንን ነገር አትርሳ። ግን አንድ ነገር አለ። እግዚአብሔር ቃል ሲናገር ኤርሚያስ ምዕራፍ 1 ቁጥር 9 ላይ ይመስለኛል ባልሳሳት፣ ከ9 እስከ 11 እስከ 12 ባለው ላይ ታገኘዋለህ። እና ይህን ቃል የእግዚአብሔር ቃል ምን ይላል? ኤርሚያስን ላከው፣ ወደ ነገስታት ላከው፣ ወደ ሀያላን ላከው፣ ወደ መንግስታት ቃሉን እንዲናገር ላከው። እና ኤርሚያስ ሄዶ ለመናገር ሲሄድ የተነሱ ሰዎች ነበሩ። የተነሱበት ሰዎች ነበሩ። እኛ ነብይ ነን፣ እኛ አዋቂ ነን፣ እኛ ጥበበኞች ነን ያሉ፣ የምድርን ነገር የያዙ የተነሱበት ሰዎች ነበሩ። የቀለዱበት ሰዎች ነበሩ። ሊያስቆሙት የነበሩ ሰዎች ነበሩና በጣም የሚገርመው ነገር እግዚአብሔር ግን ምን አለው? የተነሱት ሰዎች ተራ አይደሉም። አጋንንት አንተን ለማስቆም ተራ ሰዎችን አይጠቀምም። Authority ያላቸው፣ ስልጣን ያላቸው ሰዎች ነው የሚጠቀመው። እንድትፈራ፣ እንድትበረግግ፣ ወደኋላ እንድትመለስ፣ እንድትደነግጥ ነው የሚያደርግና የሚፈልገው ያንን ነው። የያዝከውን ነገር እንድትጥል፣ ያሰብከውን ነገር አይሆንም ብለህ ተስፋ ቆርጠህ ወደኋላ እንድትመለስ ነው የሚፈልገው። እና ሁልጊዜ መርሳት የሌለብህ ነገር ነው የሌለብህ ነገር አንድ ትልቁ ነገር ከዛ ቀጥሎ battle እንዳለ ገብቶ ከዛ ቀጥሎ ያለው ነገር መረዳት ያለብን የጠራ እግዚአብሔር እሱ የታመነ ነው። ስለዚህ ምንም አይነት ውጊያ ቢበዛ፣ ምንም አይነት ተግዳሮት ቢበዛ፣ ወንድሜ ጸሎት የምትለው 10 ጊዜ የምትጽፈው ቃል እየተናገርኩ ስለሆነ pause yourself and listen to the word of God, then I will pray for you. 10 ጊዜ 20 ጊዜ በመጻፍ አልጸልይልህም። You gotta listen. I'm speaking. Listen to the word of God. There's a deliverance when you listen the word of God. Prayer ብቻ ሳይሆን the word delivers you. ስለዚህ you gotta listen. እና ምን ልላችሁ ፈልጌ ነው፣ ውጊያ ሁል ጊዜ አለ። ውጊያ አለ። ውጊያ ከሌለ እግዚአብሔር kingdom ውስጥ አንተ ነህ የእግዚአብሔር kingdom፣ አንተ ነህ የእግዚአብሔር መንግስት፣ አንተ ነህ የእግዚአብሔር ልጅ፣ አንተ ነህ የእግዚአብሔርን ስራ የምትሰራው። See, መንግስቱ ሌላ ቦታ፣ አንተ ሌላ ቦታ አይደለም። የእግዚአብሔር መንግስት ውስጥ ያለው አንተ ነህ። የእግዚአብሔር ነገር ያለው አንተ ውስጥ ነው። ስለዚህ ሰይጣን አንተን በማስቆም የእግዚአብሔርን መንግስት ስራ ማስቆም ይፈልጋል። ስለዚህ what you gotta do፣ በየትኛውም ነገሩ በምታውቀው በእግዚአብሔር ፍቃድ እያደረግክ ባለው ነገር ልታደርግ በምትፈልገው ተግዳሮት ሲያጋጥም ሁል ጊዜ ማሰብ ያለብህ፣ focus ማድረግ ያለብህ ለምን ተግዳሮት መጣ የሚለው ላይ ሳይሆን እግዚአብሔር ጠርቶኛል፣ እግዚአብሔር ሆይ ተናግረሃል፣ ይሄ የአንተ ሀሳብ ነው። ስለዚህ now is your time to show up to do your work። እኔ የምችለውን አድርጌያለሁ፣ አንተ ደግሞ ያንተ ፍቃድ በሆነው ነገር ሰርተህ መታየት አለብህ ብለህ ከእግዚአብሔር ጋር ነው መስማማት ያለብህ። በጣም የሚገርመው ነገር መሄድ አትችይም ሲሉኝ for 3 hours and 45 minute፣ 3 ሰዓት ከ40 ደቂቃ ነው 45 ደቂቃ እዛ ቦታ ከሰራተኞች ጋር፣ ከማኔጀሮች ጋር በጭቅጭቅ ውስጥ፣ ከ ticket office ጋር ከጭቅጭቅ ውስጥ በጭቅጭቅ በኃይለኛ ጭቅጭቅ ላይ ነበርኩኝ እና መጨረሻ ላይ አንድ ነገር አሰብኩኝ። በጣም ሲበዛ ተናደድኩኝ። በጣም ሲበዛ frustrated ሆንኩኝ እና እልህም ያዘኝ። ከዛ ያለኝ አማራጭ ምን ነበረ? I gotta check myself። ምንድን ነው ጌታ ሆይ ይሄ ስራ ያንተ ስራ ነው። እኔ የምሄደው ያንተን ስራ ልሰራ ነው። ስራው ያንተ ነው፣ የምሄደው ስራ ልሰራ ነው። ስለዚህ እኔ ያላደረግኩት፣ እኔ ያጠፋሁት፣ እኔ ያላየሁት ነገር ምን አለ? Okay፣ ይሄ ያንተ ሀሳብ ያንተ ፍቃድ ከሆነ እኔ የምችለውን ሁሉ አድርጌ መልስ ስላልመጣ ያንተ ፍቃድ ለሆነው ስራ መስራት ያለብህ አንተ ነህ። ከኔ አቅም በላይ የሆነውን ነገር አንተ ነህ መስራት ያለብህ። ስለዚህ ፍቃድ ከሆነ አሁን መታየት አለብህ። በቃ ይሄንን ነገር እንዲሄድ መሆን ያለበትን ማድረግ አለብህ ብዬ just airport ውስጥ ባለሁበት እንዲህ ሻንጣዬን ይዤ መሬት ላይ ቁጭ አልኩኝ እና ከጌታ ጋር ግብ ግብ ጀመርኩኝ። በቃ what is it? ምንድን ነው? እኔ የምችለው ሁሉ አድርጌያለሁ። የምሄደው ያንተን ፍቃድ ለማድረግ ነው። ስለዚህ የምችለውን ሁሉ አድርጌ ግን still አትሄጂም እየተባልኩ እና ፍቃድን እንዳደርግ ልታሳልፈኝ የምትችለው አንተ ብቻ ነህ። ድል ልትሰጠኝ የምትችለው አንተ ብቻ ነህ። See, እና እዛው ባለሁበት መሬት ላይ ቁጭ ብዬ airport ሻንጣዬን ይዤ I was like በቃ በማልቀስና ላለማልቀስ ትግል ውስጥ ነበርኩኝ እና immediately መንፈስ ቅዱስ ምን አለኝ? ሮሜ 8:28ን ሰጠኝ። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግላቸው እናውቃለን የሚለው ቃል ወደ እኔ መጣ። ከዛ immediately ሀሳቤን ተውኩኝና አይሆንም ያሉትን ተውኩና ሁሉን ትቼ ባለው አይኔን ጨፍኜ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግላቸው እናውቃለን። ነገር ሁሉ ለበጎ እንደሚደረግላቸው እናውቃለን። ስለዚህ እግዚአብሔርን እወዳለሁ፣ ስራውን ልሰራ ነው የሚሄደው። ነገር ሁሉ የተበላሸ ነገር እንኳን ቢሆን ለበጎ ይደረግልኛል። እግዚአብሔር በተአምራት ለበጎ ያደርገዋል። እግዚአብሔር በተአምራት ለድንቅ ያደርገዋል። በተአምራት ለመልካም ያደርገዋል እያልኩኝ እዛ ቁጭ ብዬ እንደዚህ ድፍት ብዬ ሻንጣዬን ይዤ በቃ ዝም ብዬ the only thing በ mind ኤ ውስጥ የሚሄደው ይሄንን ቃል ነበር። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይደረግላቸዋል ይላል። እግዚአብሔርን ወዳለሁ። የእግዚአብሔርን ስራ ልሰራ ነው የወጣሁት። ስለዚህ እግዚአብሔር ደግሞ እሱ እግዚአብሔር አምላክሽ ከፊትሽ ይወጣል ብሎኛል እግዚአብሔር። ስለዚህ እኔ እግዚአብሔር አምላክሽ ከፊትሽ እወጣለሁ ብለኸኝ ነው የወጣሁት። ስለዚህ እኔ የምችለውን ሁሉ አድርጌ ግን ምንም መልስ አልመጣም። እግዚአብሔርን ለሚወዱ ነገር ሁሉ ለበጎ ይላል። ለበጎ ይሁን በኢየሱስ ስም። አሁን መላእክቶች ያገልግሉኝ በኢየሱስ ስም። አሁን ታምራት ይሁን፣ ለበጎ ሆኖ ሊየው እያልኩኝ እዛ ዝም ብዬ አይኔን ጨፍኜ ራሴን ጭንቅላቴን የራሴ ሻንጣ ላይ ደግፌ ይህንን meditate አደረግ ነበር። 5 minute አልሆነም። ዋና የነበረው ሰውዬ እኔ አላወራሁትም፣ ራሱ እኔን ፈልጎ መጣ። Manager ኡ already አውርቼው እምቢ ብሎኝ ሄዷል። ለ2 ሰዓት ለ3 ሰዓት ስንከራከር ነበር። መጣና last name ሽ ማን ነው አለኝ። ነገርኩት መጨረሻ የአያቴን ስም እና ከዛ ሄደና አንዲት ሴት ላከ። መጣችና ነይ አለችኝ። ከዛ ማናጀሩ መጣና እንደዚህ አለኝ፣ እችን ወረቀት ፈርሚልን፣ በኋላ እኛን እንዳታስጠይቂኝ እና እችን ወረቀት ፈርሚልን እና በቃ ግቢ አለኝ። Okay፣ እነሱ ነገ ችግር እንዳልከሳቸው የሆነ ነገር እንዳለ ይሄኛውን ብቻ ፈርሚልን አለ። Okay, no problem፣ ፈረምኩኝ። ከዛ ይዘውኝ እያጣደፉ ወደ plane ውስጥ አስገቡኝ። ምን ልልክ ፈልጌ ነው፣ የእግዚአብሔርን ነገር ስትሰራ፣ የ kingdom ኡ ነገር ላይ focus ስታደርግ፣ የ kingdom ኡ ስራ እንዳይሰራ ደግሞ በአንተ ላይ focus የሚያደርግ አጋንንት አለ። ግን እግዚአብሔር አምላክ የጠራ እሱ ስለሆነ ቅድም የጀመርኩልን ቃል ኤርሚያስን ምዕራፍ 1 ቁጥር 9 ላይ እስከ 12 ያለውን ቃል አንብቦ ያልኳችሁ ጌታ ምን አለው? ወደ ላከው ስፍራ ሲሄድ እዛ የነበሩት የምድር ኃያላት ተነሱበት። የሚሰድቡት፣ የሚወቅሱት፣ የሚያዋርዱት፣ የሚያስቆሙት፣ የሚተቹት፣ የሚደበድቡት፣ የሚገፉት ኃያላን ተነሱበት። እግዚአብሔር ግን እንደዚህ አለው። ኃያላንም ፈርቶ አልተመለሰም። እግዚአብሔር እንደዚህ አለው፣ ይኸውልህ ይዋጉሃል አለው። ይዋጉሃል፣ ዳሩ ግን እኔ አስጥልህ ዘንድ እኔ ካንተ ጋር ነኝ አለው። እነሆ ድል አይነሱህም አለው። ድል ነሺ ትሆናለህ። ምን ማለት ነው? መነሻህን ካወቅከው፣ ስፍራህን ካወቅከው፣ ካንተ ጋር ያለው ማን እንደሆነ ካወቅከው፣ በቃሉ ላይ focus ካደረግ፣ ኢየሱስ ካንተ ጋር ስላለ፣ አንተ የመንግስቱ ሰራተኛ ነህና ከመንግስቱ ሰራተኛ ጋር የሚሰራ ልንገርህ፣ ጌታ ኢየሱስም ይላል በዛን ዘመን በነበረበት ዘመን ደቀ መዛሙርቱ ሊያገለግሉ ሲወጡ ይላል ላካቸው ይላል። በተላኩ ጊዜ ወጥተው በስምሪት ላይ ያሉ ከአፋቸው እነሱም ወጡ ቃሉን ተናገሩ ይላል። እነሆ ከአፋቸው የሚወጣውን ቃል ይላል በድንቅና በታምራት ያጸናላቸው ነበር ይላል። See ወንድሜ እህቴ፣ አንድ ነገር ልንገርሽ፣ በድንቅና በታምራት የሚባለው ነገር አጋንንትን ማስወጣት ብቻ አይደለም። ድንቅና ታምራት ማለት ሽባን መተርተር ብቻ አይደለም። ድንቅና ታምራት ማለት ትንቢት መናገር ብቻ አይደለም። ድንቅና ታምራት ማለት there's another ድንቅና ታምራት። ይሄ በቃ አስገራሚ የሆነ ድንቅና ታምራት ነው። አይቻልም፣ አታልፊም፣ አትሄጅም፣ አይሆንም ብሎ ጠፍሮ አስሮ በር ዘግቶ ከሚታገልሽ መካከል እግዚአብሔር ጣልቃ ገብቶ በቃ ሲያሳልፍሽ ማለት ነው። ክብር ለኢየሱስ ይሁን። በተዘጋ ቤት ውስጥ ገባ ይላል። ደቀ መዛሙርቱ ፈርቶ በር ዘግተው ቁጭ ብለው በተዘጋ ቤት ውስጥ ሰላም ለእናንተ። በር መከፈት አላስፈልገውም ኢየሱስ እነሱን ለማግኘት። በር መከፈት አላስፈልገውም ኢየሱስ ወደ እነሱ ለመምጣት። በር መከፈት አላስፈልገውም ታምራት ለመስራት። See፣ አንድ ነገር encourage ላድርግ፣ አንድ ነገር እነግርሃለሁ ዛሬ። አምላክ እንደዚህ ነው ስራው። የተከፈተ በር አይቶ ነው፣ በር አይቶ አይደለም እግዚአብሔር የሚናገር። የተከፈተ በር አይቶ፣ የሚመች ሁኔታ አይቶ፣ የተስተካከለ ነገር አይቶ አይደለም እግዚአብሔር የሚናገር። የተበላሸ ነገር እያለ ይናገራል። የተዘጋ በር እያለ ይናገራል። መውጫ በሌለበት መንገድ መውጫ አለ ይልሃል። ክብር ለኢየሱስ ይሁን። ለምን ታውቃለህ? መውጫ አለ ሲልክ አንተ focus ን አምላክ ላይ ስታደርግ መውጫው ራሱ ነው። ታምራቱ ራሱ ነው። ድንቁ ራሱ ነው። ፈውስ ራሱ ነው።
ራሱ እግዚአብሔር ነው። እሱ ላይ focus እንድታደርግ ይፈልጋል። እና I wanna encourage you ዛሬ ምንድን ነው አይምሮን የከበደ፣ መውጣት ያቃተ፣ ማራገፍ ያቃተ፣ ማለፍ ያቃተ፣ discourage የሚያደርግ ነገር፣ የሚጎትት ነገር፣ ከዚህ ነገር ውስጥ መውጣት አልችልም የምትለው ነገር what is it? ለእግዚአብሔር ሁሉ ነገር ቀላል ነው ወንድሜ። ክርስቶስን ማየት ስትጀምር ይራገፋል። የትኛውም ያስጨነቀ፣ የከበደ፣ ግራ የገባ ነገር ይራገፋል። ጌታን ስታይ ሸክም ሁሉ፣ እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔም አሳርፋችኋለሁ ነው ያለው። ይሄ ስብከት ገና ገና ጌታን ላልተቀበሉ ሰዎች ብቻ አይደለም፣ ለእኛም በዓለም ውስጥ ላለን በተለያየ መንገድ ሸክምን ሊያሸክመን፣ በኢኮኖሚ ሸክምን፣ በቴክኖሎጂ ሸክምን፣ በዓለም ፍልስፍና ሸክምን፣ በስርዓት በባህላቸው ሸክምን፣ በተለያየ መንገድ አድርጎ ሸክምን ሊያሸክመን፣ ሊያስረን፣ ገደብን limitation ን በእኛ ላይ ሊያደርግ የሚፈልገውን ነገር በእንደዛ በሚያስፈራ ግራ በሚያጋባ ነገር ውስጥ environment ስንገባ የእግዚአብሔር መንፈስ ከዛ አንተን lift up ሊያደርግ ይፈልጋል። Beyond ና above መሄድ እንደምትችል፣ ጌታን ማየት ከቻልክ ሸክም ጥለህ መሄድ እንደምትችል፣ ጌታን ማየት ከቻልክ አርነት እንደሚሆንልህ፣ ጌታን ማየት ከቻልክ ሰላምና ደስታ እንደሚሆንልህ፣ ጌታን ማየት ከቻልክ ርቀህ መሄድን ምንም ነገር ሊያስቀር እንደማይችል የእግዚአብሔርን እጅ ታያለህ ማለት ነው። ባለፉት 3 ወር ውስጥ ለዚህ ወንጌል ስርጭት ከካናዳ ከተሞች ጀምሮ ከ10ሩ ከተሞች ሰባቱ ከተማ ላይ ከተደረጉ ወንጌል ስርጭት እያንዳንዱ ቦታ ላይ ከኔ ጋር የነበራችሁ ሰዎች አላችሁ። ከኔ ጋር ያገለገላችሁ ሰዎች አላችሁ። ከኔ ጋር በገንዘብ የቆማችሁ፣ በጸሎት የቆማችሁ፣ ከኔ ጋር ደግሞ ጎዳና ላይ በዛ ብርድ ቆማችሁ፣ ብርድን በረዶን ተጋፍጣችሁ ወንጌልን የሰበካችሁ ሰዎች አላችሁ። ከኔ ጋር የተሰደባችሁ ሰዎች አላችሁ። ሰካራሞች፣ ጠጪዎች፣ ዱርዬዎች ከኔ ጋር መጥቶ ከኔ ጋር ስለቆማችሁ የተሰደባችሁ ሰዎች አላችሁ። ስድብ አላስቆመንም፣ ወንጌልን ሰብከናል። ሰካራም አላስቆመንም፣ ዱርዬው አላስቆመንም፣ የዓለም ነገር አላስቆመንም። ሁሉን አልፈን መስራት ችለናል፣ ደርሰናል። አሁንም እግዚአብሔር ይኸውልህ በሁሉ የሚሰራ የእሱ ኃይል ነው። የእግዚአብሔር ኃይል በእኛ ውስጥ ያለው ክርስቶስን ሰው focus ኡን አምላኩ ላይ ሲያደርግ ማለፍ የማትችለው ነገር በህይወት የለም። ያ ነው መንፈስ ቅዱስ ሆይ አልኩኝ። በዛ ቦታ ላይ ሆኜ what is it አልኩኝ። ምንድን ነው ያጠፋሁት? ጌታ ሆይ፣ ለስጋ መሻቴ፣ ለመዝናናት፣ ለራሴ ጉዳይ፣ ለግድ ጉዳይ፣ ለምድራዊ ነገር እየሮጥኩ ቢሆን okay ጌታ ሆይ እሺ የሆነ የራሴ ጥፋት አለ ብዬ አምናለሁ። I repent። ጌታ ሆይ የሆነ ነገር አጥፍቼ ከሆነ ሁሉ አልኩኝ። እዛው እዛው ኤርፖርት መሬት ላይ ተቀምጬ ጌታ ሆይ ምናልባት የሆነ ኃጢአት ሰርቼ፣ የሆነ የተሰወረ ኃጢአት ሰርቼ፣ የሆነ ነገር ሰውሬ ተደብቆ የራሴ ኃጢአት አስራኝ ከሆነ ይቅር በለኝ አልኩኝ። እዛው ተንበርክኬ ይቅር በለኝ በቃ heal me፣ በቃ ይቅር በለኝ፣ እኔ ኃጢአት ካለብኝ ይቅር በለኝና አሳየኝ፣ fix it, do miracle፣ በቃ አሳልፈኝ ከፊትሽ፣ እኔ አምላክሽ እግዚአብሔር ከፊትሽ እወጣለሁ ብለኸኛል። የተናገርከው ቃል ነው። አሁን ከፊቴ መውጣትን አሁን ከኔ ጋር መሆንን ማየት እፈልጋለሁ። አይቻልም በተባለ ስድስት ሰው በወሰነ ለ4 ሰዓት በጭቅጭቅ በተዘጋው ምዕራፍ ላይ ታምራት እንዲሆን እፈልጋለሁ አልኩኝ። ጌታ እግዚአብሔር አምላክ ታማኝ አይደል? እሱ የሚሳነው ነገር የለም። Let me tell you something፣ ይዋጉሃል። መዋጋቱ አይቀርም፣ ግን ድሉ ያንተ ነው። ይዋጉሃል፣ ዳሩ ግን አስጥል ዘንድ፣ ድልን እሰጥ ዘንድ፣ መከናወን ይሆንልህ ዘንድ፣ የምስራች ይሆን ዘንድ፣ ድል ይሆን ዘንድ እኔ ከአንተ ጋር ነኝ ይልሃል እግዚአብሔር። I wanna encourage you። ማንኛውም ነገር በ mind፣ በልብ፣ በሀሳብ፣ በየትኛውም ነገር ሆኖ የሚዋጋ ነገር ቢኖር አንድ ነገር ልንገር፣ shift ማድረግ ይሆናል። በኢየሱስ ስም እይታህን shift አደረጉት። እይታህ shift አደረገ። መረዳትን shift አደረገ። በቃ ክርስቶስን ማየት። ያንን ቃል ጌታ ሲሰጠኝ ምንድን ነው? ምን አጠፋው? ለምን አይሆንም? ያንተ ፍቃድ ነው ምናምን፣ እንዴት አትረዳኝም? ልከኸኝ ዝም ትላለህ? ሂጂ ብለኸኝ ትውልድ ያውቃል። ህዝብ እየጠበቀኝ ነው። ቤተ ክርስቲያን እየጠበቀኝ ነው። አገልጋዮች እየጠበቁኝ ነው። ሰው ሁሉ እየጠበቀኝ፣ እንዴት አልችልም ብዬ፣ እንዴት በቃ በር ተዘጋ ብዬ እናገራለሁ? እግዚአብሔር ከኔ ጋር ብትሆን ኖሮ እንደዚህ አይሆንም ነበረ። እንዴት አሳልፈህ ትሰጠኛለህ? ምናምን ምናምን ብዬ ማልቀስ እችል ነበር። ግን እግዚአብሔር እንደዚህ ያለ ቃል ሲመጣ በእግዚአብሔር እሱ እግዚአብሔርን የሚወዱ እንደ ሀሳቡ የተጠሩ ነገር ሁሉ ለበጎ እንዲደረግላቸው። That's it። በቃ ምንም ነገር ይሁን ምንም ለበጎ ይደረጋል። ምንም ነገር ይሁን ለመልካም ይደረጋል። ምንም ነገር ይሁን ለመልካም ለኔ ለበጎ ሆነልኝ። ስለዚህ በኢየሱስ ክርስቶስም ለበጎ ሆኖ ነገሬን አየዋለሁ። አልዘገይም፣ ወደኋላ አልቀርም፣ ከተላኩበት አልቀርም፣ መሄድ ካለብኝ አልቀርም። የእግዚአብሔርን አጀንዳ የእግዚአብሔርን ሀሳብ ይዣለሁ፣ እወርሳለሁ በኢየሱስ ስም። That's it. I shift my mind. I shift how I think. I shift my mind, how I think, then my life shift. ክብር ለኢየሱስ ይሁን። ስለዚህ አጋንንት፣ ዲያብሎስ፣ ሰይጣን ሰላምህን ደስታህን የሚይዝ mind ህን ይዞ፣ አስተሳሰብህን ግን ስትቀይር፣ እይታህን ስትቀይር፣ ክርስቶስን ቃሉን take የእግዚአብሔርን ቃል አሁን ጉድለትን፣ ማጣትን፣ ችግርን፣ መከራን እያየ ከምታለቅስ አንሳው፣ የእግዚአብሔርን ቃል አንሳ።
Meditate። በቃ አይሆንም በተባለው ነገር ላይ እግዚአብሔርን ለሚወዱ፣ እግዚአብሔርን ትወዷል፣ እንደ ሀሳቡ ለተጠሩ፣ እንደ ሀሳቡ ነው ያለው። That's it። ነገር ሁሉ ለበጎ፣ ነገር ሁሉ ለበጎ። ክብር ለኢየሱስ ይሁን። ነገር ሁሉ ለበጎ በኢየሱስ ክርስቶስ ለበጎ ሆነ፣ ለመልካም ሆነ። የኔ ነገር ያማረ ሆነ፣ ድንቅ ሆነ በኢየሱስ ክርስቶስ። ሃሌሉያ። ቃል ተናገር፣ የእግዚአብሔርን ቃል አንሳ። እዩ፣ ይዋጓል፣ ነገር ግን አስጥል ዘንድ፣ አድን ዘንድ፣ ድልን እሰጥ ዘንድ፣ መከናወንን እሰጥ ዘንድ እኔ ካንተ ጋር ነኝ። ሃሌሉያ። Speak this word over yourself። በቃ ያስጥለኝ ዘንድ ከኔ ጋር ነው እግዚአብሔር። ከጠላቶቼ ጋር አይደለም የተባበረው። እግዚአብሔር ከጠላቶቼ ጋር አይደለም የተባበረው። ከጠላቶቼ ጋር አይደለም እግዚአብሔር የተባበረው። ከኔ ጋር ነው እግዚአብሔር የተባበረው። ከኔ ጋር ነው እግዚአብሔር የሚተባበረው። እስከ ዘመናት ፍጻሜ እግዚአብሔር ከኔ ጋር ነው የሚተባበረው። እግዚአብሔር ከልጆቹ ጋር ነው የሚተባበረው። እግዚአብሔር ከሚያምኑት ጋር ነው የሚተባበረው። እግዚአብሔር ሀሳቡን ከሚፈልጉ፣ እንደ ፍቃዱ ከተጠሩት ጋር ነው የሚተባበረው። ክብር ለኢየሱስ ይሁን። እስቲ እግዚአብሔር ከኔ ጋር ተባባሪ ነው ይበል አንድ ሰው። እግዚአብሔር ከኔ ጋር ተባባሪ ነው። ከጠላቴ ጋር ሳይሆን ከኔ ጋር ተባባሪ ነው። ከሚያሾፉኝ ጋር ሳይሆን ከኔ ጋር ተባባሪ ነው። ከሚሰድቡኝ ጋር ሳይሆን ከኔ ጋር ተባባሪ ነው። ከሚንቁኝ ጋር ሳይሆን ከኔ ጋር ተባባሪ ነው። አማኑኤል፣ that's right ዳጂ፣ that's right። እግዚአብሔር ከኔ ጋር ተባባሪ ነው። ጳውሎስ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አይደል ያለው? Listen፣ አይንህን focus ይቀየር። እግዚአብሔር ካንተ ጋር ነው። ካንተ ጋር ተባባሪ ነው። ከኔ ጋር ካለ ማን ይቃወመኛል? የሚቃወሙ ሊኖሩ ይችላሉ፣ ግን ተቃውሞቸው በአንተ አይሰራም ማለቱ ነው። You see፣ የሚቃወሙ ደግሞ ይኖራሉ። ባይኖር እየሰራ አይደለም። ሰው ካልተቃወመ እየሰራ አይደለም። System ካልተቃወመ፣ ዓለም ካልተቃወመ በክርስቶስ ማንነት እየተመላለስክ ሳይሆን በራስ ማንነት እየተመላለስክ ነው። የመቃወማቸው አንደኛው ምክንያት፣ ሃሌሉያ፣ ትንቢተ ኤርሚያስ 1:11። ተባረኪልኝ። That's right ሰኒዬ፣ በትግርኛ ነው፣ አልችልም ማንበብ በትግርኛ። ተባረኪ። You got the message. Bless you, sister። እና ይቃወሙሃል። መቃወም ያለ ነው። እንዴ ነው የማይቃወም? መንግስት እያፈረስክ እኮ ነው፣ እየበዘበዝክ እኮ ነው። እንዴት ነው የማይቃወም? ግን አንድ ነገር አለ። የተቃወመ ነገር አያስቀርህም። የተቃወመ ነገር አይጥልህም። የተቃወመ ነገር አያዘገይህም። አንተ እይታህን ካስተካከልክ። I wanna tell you፣ ዛሬ እግዚአብሔር አይናችሁን focus ኣችሁን እንድትቀይሩ ይፈልጋል። Grab የእግዚአብሔርን ቃል። ብዙዎቻችሁ እዚህ ጋር የእግዚአብሔርን ቃል ታውቃላችሁ፣ ግን የምታውቁትን ቃል አልተጠቀማችሁ። Prophesy፣ የእግዚአብሔርን ቃል በራስ ላይ ተናገር። የማይቀየር ትንቢት ምን እንደሆነ ታውቃለህ? የእግዚአብሔር ቃል ትንቢት ነው። እወርሳለሁ፣ ለበጎ ይሆናል። ያ የተበላሸው፣ የተጣመመው፣ የተዝረከረከው ነገር ለበጎ ሆነ። ለእግዚአብሔር ክብር ለበጎ ሆነ፣ ለመልካም ሆነ፣ ለድል ሆነ፣ ለምስጋና ሆነ፣ ለእግዚአብሔር ክብር ሆነ፣ ተቀየረ። ቃሉ ነዋ። እግዚአብሔርን ለሚወዱ፣ see፣ እግዚአብሔርን የሚወዱ ሰዎች አንድ ነገር ልንገርህ። እግዚአብሔርን መውደዳችን እግዚአብሔርን እወዳለሁ፣ እወዳለሁ፣ እወዳለሁ ብለን መስበካችን አይደለም፣ አይደለም። እግዚአብሔርን መውደዳችን የሚገለጥበት አንደኛው መንገድ ልንገራችሁ፣ የእግዚአብሔርን ቃል መናገራችን ነው። የእግዚአብሔርን ቃል በራሳችን ላይ መናገራችን ነው። የእግዚአብሔርን ቃል በራስ ላይ መናገር ማለት ምን እንዴት መሰለህ? መሬትን ቆፍረህ አስተካክለህ ውሃን አጠጥተህ አረምን ሁሉ ነገር ጎልጉለህ አውጥተህ አፈሩን አሳምረህ የምትፈልገውን ዘር መዝራት ማለት ነው። ነገ በቅሎ ለማየት የምትፈልግ ነው። የእግዚአብሔርን ቃል ምንድን ነው የምትፈልገው? አንድ ቃል። አንተ የክርስቶስ መንፈስ ባንተ አለ። ነብይ ነህ። ለራስህ ነብይ ካልሆንክ ለሰው ነብይ መሆን አትችልም። ለራስህ ሐዋርያ ሳትሆን ለሰው ሐዋርያ መሆን አትችልም። ለራስህ ፓስተር መሆን ካልቻልክ ለሌላ ፓስተር ልትሆን አትችልም። ለራስህ ክርስቲያን ሳትሆን ለሌላ ክርስቲያን ልትሆን አትችልም። ለራስህ የኖርከውን ነው ለሌላ የምታካፍለው። ስለዚህ grab the word of God። ዛሬ ያነበብከውን ቃል seriously ውሰደው። ያንተ መልስ ያለው የሆነ ሰው ጋር አይደለም፣ እላይ ሰማይም አይደለም፣ ቃል ውስጥ ነው። ቃል ውስጥ ነው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ይሁ እጸልያለሁ። ይሁ በእግዚአብሔር የተናገራችሁ፣ እስቲ ዛሬ ያነበባችሁ፣ ዛሬ ባነበባችሁትና ውስጣችሁ ባለው በአንድ ቃል እጸልይላችኋለሁ፣ እስማማለሁ። እምተነብይባችሁ እናንተ ዛሬ ያነበባችሁትን ቃል ነው። ቃል የሌለው ሰው አልጸልይለትም። ግን ቃሉን ያነበበ፣ ቃል የያዘ ሰው፣ እግዚአብሔር እንዲህ ተናግሮኛል የሚል ሰው ቶሎ በልና ያችን ቃል አንዷን ጥቅስ እዚህ ጋር ጻፍልኝ። I'm gonna pray according to the word for you.
እግዚአብሔር እንደ ቃሉ ለሚለምኑና ለሚያምኑ ሰዎች ብቻ ነው የሚመልሰው። ስለዚህ I'm gonna agree with you። ሁለት ሶስት ሆናችሁ በቃሌ በአንድ ነገር ብትስማሙ በሰማይ ይሆንላችኋል ያለው። ስለዚህ ሰማይ የተስማማበት፣ መላእክቶች፣ አብ ከኛ ጋር የሚስማማበትን ነገር ነው የምንጠይቀው። Write your prayer request። ያነበብከውን ቃል ጻፈልኝ። ዛሬ እግዚአብሔር ማለዳ አንተን የባረከበት ውስጥ ያለው ቃል ጌታ እንዲህ ብሎኝ ነበር የምትሉ አጭር፣ በዚህ ቃል መሰረት ዛሬ ለእኔ እንዲሆን እፈልጋለሁ። በዚህ ቃል መሰረት እንድትተነብይ እፈልጋለሁ። በዚህ ቃል መሰረት በራሴ ላይ መተንበይ እፈልጋለሁ። በዚህ ቃል መሰረት ማወጅ እፈልጋለሁ። በቤቴ፣ በልጆቼ፣ በትዳሬ ማወጅ እፈልጋለሁ የምትሉ do it, do it። አብረን እናውጅ። ቃል ካለ በኢየሱስ ክርስቶስ ማንም አያስቆምም። ክብር ለኢየሱስ ይሁን። ቶሎ በሉ። ሃሌሉያ። በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ስም ሃሌሉያ። እንጸልይና ቀጥሎ ያለውን እነግራችኋለሁ። ተባረኩልኝ። ቶሎ በሉ፣ ጸልያለሁ። ጻፉት፣ ቃሉን ጻፉት። I gotta see it። እኔ chapter እንትን Bible አልያዝኩም። እናንተ የምትጽፉትን ነው እንትን የምለው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። በጌታ በኢየሱስ ክርስቶስ ስም ማርትዬ፣ ዛሬ በኢየሱስ ስም ባረኩሽ። የእግዚአብሔርን ሙሉ የጦር ዕቃ መልበስ ሆነልሽ። ምን ማለት ነው? ቃሉን የምትበይበት ኃይል በኢየሱስ ስም ተለቀቀልሽ። ፊቱን የምትፈልጊበት በኢየሱስ ስም ኃይል ተለቀቀልሽ። ያነበብሽውን ይሄንን ቃል የዲያብሎስን ሀሳብ አልስተውም፣ የዲያብሎስን ሀሳብ አፈርሳለሁ ብለሽ በራስሽ ላይ declare እንድታረጊ፣ እንድትናገሪ የሚያደርግሽ የድፍረት መንፈስ በኢየሱስ ስም አገኘሽ። አንደበትሽ ተፈታ። በኢየሱስ ስም አጸናሁት። ተባርከሻል። ሃሌሉያ። ክብር ለኢየሱስ ይሁን። Alright፣ ሮሜ 8:14፣ ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣችኋል። ሃሌሉያ። በጌታ በኢየሱስ ክርስቶስም የስጋ ሀሳብ የሆነ የመንፈስ የሆነው ባንቺ እንዳይበቅል የሚያደርግ፣ የመንፈስ የሆነው ባንቺ እንዳይታይ የሚያደርግ የትኛውም የጨለማ ስራ፣ የትኛውም እስራት በኢየሱስ ክርስቶስ ስም ካንቺ ላይ አሁን የተቆራረጠ ይሁን። የመንፈስ የሆነው ዘር ከአንቺ ውስጥ ምንጭ እንዲወጣ፣ የመንፈስ የሆነው እንድትዘሪ፣ የጽድቅ የሆነው እንድትዘሪ፣ በመንፈስ እንድትመላለሽ፣ በመንፈስ እንድትወጪ እንድትገቢ፣ የመንፈስ የሆነው ሙታን ሞት በሆነ አካላችሁ ላይ ሕያው የሆነው ክርስቶስ እንዲገለጥ እንደሚል፣ መሞት ያለበት ባንቺ ውስጥ አልሞት ያለ ያታገለሽ ነገር በዚህ ቃል ጉልበት ዛሬ የሞተ ይሁን በኢየሱስ ክርስቶስ። ሕያው የሆነው የክርስቶስ መንፈስ አሁን ባንቺ ውስጥ arise አደረገ። አሁን መነሳት ሆነልሽ። በዚህ በክርስቶስ መንፈስ በኢየሱስ ስም ተነሳሽ። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸው። ደረጀ፣ በጌታ በኢየሱስ ስም ተስማሙ። ዛሬ አይምሮ ላይ፣ ልብ ላይ፣ በህይወት ባንተና ባንተ ነገር ላይ ግብፃዊ የሆነብህ፣ limitation ያስቀመጠብህ፣ የገደበ፣ የገዛ፣ ባሪያ ያደረገ በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። ወደ ሰፊ ስፍራ አወጣኝ፣ ደስ ተሰኝቶብኛልና አዳነኝ እንደሚል በኢየሱስ ክርስቶስ ስም ወደ ሰፊ ስፍራ ወጣ። ከግብፅ አስተሳሰብ ወጣ። ከግብፅ እይታ ወጣ። ከግብፅ መረዳት ወጣ። ከግብፃውያን ህይወት፣ የባርነት ህይወት፣ የጣዖት ህይወት፣ የምድራዊ ነገር ብቻ፣ ጊዜያዊ ነገር ብቻ ከማየት በኢየሱስ ክርስቶስ ስም መውጣት ሆነልን። ሃሌሉያ። ራይልዬ፣ comment ኤ ቶሎ ቶሎ ነው የሚሄደው። Alright፣ አውድማችሁ እህል ይሞላል። Oh, I'm sorry, for whatever reason ላስቆመው አልቻልኩትም። Alright, Prophet, please pray for me, for my family. Okay, I read about Prophet እዩ። Comment ኡ ቶሎ ቶሎ እየሄደ ላስቆመው አልቻልኩም። Okay, alright, do this.
እኔ ላስቆመው ስላልቻልኩ comment ኡን፣ ቃላችሁን የጻፋችሁትን ቃል ከኔ ጋር አውጁት። እኔ እስማማለሁ። አብረን እጃችሁን አንሱ። እየተስማማን እናንተ አውጁ፣ አብረን እንስማማ። የጻፋችሁትን ጌታ የሰጣችሁን ቃል እየተናገራችሁት አብረን እናውጅ። ሃሌሉያ። በጌታ በኢየሱስ ስም አባቶ ሁለት ሶስት ሆናችሁ በዛ በስሜ በአንዳች ነገር ብትስማሙ በሰማይ አንተ ከኛ ጋር እንደምትስማማ እንደምታደርገው በቃል እንደተገለጸ በኢየሱስ ክርስቶስ ስም ተስማማው። በእህቴ ጉዳይ፣ በወንድሜ ጉዳይ በሰጣቸው የተስፋ ቃል ላይ ተስማማው። እንደ ቃል በኢየሱስ ክርስቶስም ያንተ ያልሆነ፣ አንተ ያልሰጣቸው፣ የጎተታቸው፣ ያዘገያቸው የትኛውም ኃይል፣ የትኛውም ጉልበት በስም ስልጣን ከነሱ ላይ እንዲረግፍ በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛ የትኛውም አዘጊ መናፍስት፣ አዘጊ አሰራር፣ system ን የሚጠቀም፣ ስርዓትን የሚጠቀም፣ አስተሳሰብን የሚጠቀም፣ እይታን የሚጠቀም፣ ካየህላቸው ነገር የሚጎትታቸው በኢየሱስ ስም ይርገፍ። ከአይምሯቸው ላይ ይርገፍ። ከልባቸው ላይ ይርገፍ። ከህይወታቸው ላይ ይርገፍ። ከነሱና ከነሱ ከሆኑ ነገር ላይ በኢየሱስ ስም ይርገፍ። አባባት ሆይ፣ እንደተሰጠው እንደ ተስፋ ቃል እንደተናገርከው በኢየሱስ ክርስቶስ ስም እጸልያለሁ። ያንተ መልካምነት፣ ያንተ ቸርነት ተአምራት እንዲሆን፣ ድንቅ እንዲሆን እንደ ቃል። ሃሌሉያ። የእግዚአብሔር ቃል ጫካን ይመነጥራል። የእግዚአብሔር ቃል ተራራን በኢየሱስ ስም ይነቅላል። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል የማይቆርጠው ነገር የለም። የእግዚአብሔር ቃል የማይመረምረው የማይገልጠው ነገር የለም። በጌታ በኢየሱስ ስም የተደበቀ ነገር በዚህ ቃል አማካኝነት ተገለጠ። የተሰወረ ነገር በዚህ ቃል አማካኝነት ተገለጠ። በጌታ በኢየሱስ ስም የራቀ ነገር፣ ርቆ ነገር የተቀመጠ፣ አንተ እዚህ ጋር ነገር እዛ ጋር የተቀመጠ በኢየሱስ ክርስቶስ ስም እግዚአብሔር ወዳዘጋጀልህ፣ መንፈስ ቅዱስ የተናገረ ወደ ነገር ዛሬ መቅረብ ሆነልህ። ወደ በረከት፣ ወደ ምንጭ በኢየሱስ ክርስቶስ ስም በምድረ በዳ አልመላለስም ይበል አንድ ሰው። በምድረ በዳ አልመላለስም። ከምንጬ ተለያይቼ፣ ከበረከቴ ተለያይቼ፣ ከሰላሜ ተለያይቼ፣ ከደስታ ተለያይቼ፣ ከመንፈሱ ተለያይቼ ካሁን በኋላ በምድረ በዳ አልቀጥልም። ካሁን በኋላ በምድረ በዳ አልመላለስም። በኢየሱስ ክርስቶስ ስም ከምንጬ ጋር ተገናኘው፣ ከምንጭ ጋር ተገናኘው። I prophesy in the name of Jesus። ከምንጭ ጋር ተገናኘ፣ ከበረከት ጋር ተገናኘ። እሱም መንፈስ ቅዱስ ነው። የምድር ነገር አይደለም፣ ወርቅና ብር አይደለም። አንተን የሚያስፈልግ የመንፈሱ ኃይል ነው፣ የመንፈሱ ቅባት ነው፣ የመንፈሱ መገለጥ ነው፣ የመንፈሱ ክብር ነው። ሁሉ የምትፈልገው ሁሉ እዛ ስር ነው ያለው። የእግዚአብሔርን መንግስት፣ የእግዚአብሔርን ሚስጥር፣ የእግዚአብሔርን ክብር፣ የእግዚአብሔርን ጽድቅ እሱም ፈልጉ፣ ሌላ ሁሉ ይጨመርላችኋል ስለሚል ዛሬ ልብን በእግዚአብሔር ላይ፣ በቃሉ ላይ፣ የተናገርከኝ ቃል፣ የሰጠኝ ተስፋ ይሄ ነው ብለሃልና እንደተናገረው በኢየሱስ ክርስቶስ ስም ከበረከት ጋር፣ ከምንጭ ጋር፣ ከመንፈስ ቅዱስ ጋር፣ ከእሳቱ ጋር፣ እሳቱ የጠፋባችሁ፣ የተዳፈነባችሁ፣ መጸለይ ያቃታችሁ፣ ማንበብ ያቃታችሁ፣ የደከማችሁ፣ ግራ የተጋባችሁ፣ የፈራችሁ፣ የደነገጣችሁ በኢየሱስ ክርስቶስ ስም ሊያሰምጧችሁ፣ ወደ ኋላ ሊጎቷችሁ የሚከራከሯችሁ፣ የሚከራከር የሚጎተጉት በኢየሱስ ስም ያንን ክርክር አስቆምኩት፣ ያንን ትግል አስቆምኩት፣ ያንን ውሸት አስቆምኩት። በኢየሱስ ክርስቶስ ስም ከነገር ጋር ተገናኘ፣ ከመንፈስ በረከት ጋር። ሃሌሉያ። በዛ ስፍራ ሰላም አለ፣ በዛ ስፍራ እረፍት አለ፣ በዛ ስፍራ ደስታ አለ። በጌታ በኢየሱስ ክርስቶስ ስም ዛሬ ቀን ነው፣ ዛሬ ቀን ነው፣ ዛሬ ቀን ነው። በናዝሬቱ በኢየሱስ ስም ረገፉ። ሃሌሉያ። የሚያስጨንቁ ሁሉ፣ የሚያስጨንቁ ሁሉ፣ ግራ የሚያጋቡ ሁሉ፣ በኢየሱስ ክርስቶስ ስም እንቅፋት የሆኑ ሁሉ ከመንገድ ላይ in Jesus mighty name I remove them, I cancel them, I cancel the plan of the enemy. I cancel them, I remove them, I cancel them, I remove them, I remove them by the blood of Jesus. I remove them by the power of the Holy Spirit. I remove them በኢየሱስ ክርስቶስ ስም። No more delay, no more denial, no more delay, no more denial in the name of Jesus. በጌታ በኢየሱስ ስም ትገባለህ። በጌታ በኢየሱስ ስም ወደ መንፈሱ ባህር፣ ወደ ህልውና እነዚህ ገደቦች ይነሳሉ። ሌላ ሰው ሆነህ ትቀየራለህ። እንደ ሌላ ሰው የእግዚአብሔር መንፈስ፣ እግዚአብሔር ወደዚህ ስፍራ፣ ወደዚህ ክብር የሚያስገባ ሊቀይር ነው። እንደ ሌላ ሰው ሳኦልን የምናካው በኢየሱስ ክርስቶስም ይሄ moment ኣችሁ፣ ይሄ ጊዜያችሁ ለአንዳንድ ሰዎች በዚህ ስፍራ ያላችሁ ምነካት፣ ምነካው፣ ምን አግኝቶት ነው፣ እንዴት እንደዚህ ሆነ፣ እንዴት እንዲህ ተቀየረ፣ እንዴት ወደዚህ ስፍራ መጣ ሊሉ ሰዎች ግራ የሚያጋባ ነገር በአንተ እግዚአብሔር ያደርጋል። What happened to him? I know him. እሱ ድሮ ሲንቀሸቀሽ ነበር የማውቀው። እሱ ዝም ብሎ እዛም እዚህ ሲገባ ነበር፣ ያንንም ይህንንም ሲበላ ነበር፣ ከነዚህም ከነዛ ጋር ገንዘቡን ሲያጠፋ ነበር። ዝም ብሎ እዚህም እዚህም ሲሮጥ ነበር። እዛም እዛም እዚህም ምንም ዝም ብሎ የሚያወራ ሰው ነበር። ራዕይ የሌለው ሰው ነበር። የማያስተውል ነበር። ቀዥቃዣ ነበር። ወረኛ ነው። ዝም ብሎ ጓደኛ የማይመርጥ፣ ውሎ የማይመርጥ፣ ምርጫ የሌለው ዝም ብሎ ሰው ነው እሱ፣ እናውቀው ነበር ብለው ትላንትናን ከዛሬ ጋር ሲያወዳድሩ በትላንትና ውስጥ ላይ ያገኙ የዛሬ ማንነት እግዚአብሔር አንተን ሲቀይር የማታውቀው ማንነት በክርስቶስ ልታውቀው አዲሱን ማንነትን እግዚአብሔር introduce ያደርግሃል። አዲስ ማንነት፣ አዲስ ማንነት። መንፈስ ቅዱስ ወደ እኛ ሲመጣ ክርስቶስን በእኛ ሰርቶ ክርስቶስን በእኛ ውስጥ ሊገልጠው ነው። ክርስቶስን በእኛ ሊገልጥ፣ እኛን ሰርቶ ክርስቶስን በእኛ ሊገልጥ ነው። ስለዚህ አንድ ሰው እንደዚህ ሆነ በጌታ በኢየሱስም የምትታወቀው በመንቀሽቀሽ ነው። የምትታወቀው በወረኛነት ነው። የምትታወቀው ምርጫ እንደሌለ ነው። ራዕይ እንደሌለ ነው። ውሎ እንደማትመርጥ ነው። ጓደኛ እንደማትመርጥ ነው። የምትናገረውን ነገር እንኳን ጥንቁቅ እንዳልሆንክ ነው። እሷ ዝም ብላ ነው የምትናገረው። እሷ ዝም ብላ ነው የምታወራው። እሷ ዝም ብላ ነው። የእሷ ነገር አይጠቅምም፣ አትጠቅምም። ዝም ብላ ናት። ከወሬ ያለፈ አይደለም። ውሏንም አትመርጥ ምንም። እሷን ዝም ብላ ነው፣ አትስሟት የተባለ አንድ ሰው ዛሬ እግዚአብሔር መንፈስ ቅዱስ ወደ አንድ ስፍራ አንተን ያስገባል፣ ይሰራሃል። እነዚህ ሰዎች ዳግመኛ ያዩሃል። የእነሱ ቋንቋ ይደበላለቃል። አንተም የማታውቀው በክርስቶስ የሆነ ለእግዚአብሔር ክብር ጌታ ባንተ ሊገለጥ አንተን አዲስ አድርጎ ይቀይርሃል። ከዚህም በኋላ እንዲህ ይሆናል። አንተ ለትውልድ እንጀራ ትሆናለህ። ከዛም በኋላ የክርስቶስ ማንነት ሲገባብን እኛ ለትውልድ መቆረስ እንጀምራለን። እኔነቴን ሲቀይረኝ ለእኔ አልነበረም። እኔነቴን ሲቀይር ለትውልድ ትርፍ ሊያደርገኝ ነው። ሊያበዛኝ ሲፈልግ ነው አንዳንድ ጊዜ ለብቻ የሚይዘኝ፣ አንድ ቦታ ላይ የሚያቆመኝ ሊያበዛ ሲፈልግ ነው። ሊያበዛ ሲፈልግ ነው። እግዚአብሔር የፈለገን ሊያበዛን ነው። እግዚአብሔር የፈለገን ከኛ ያለፈውን የእሱን ማንነት በእኛ ሊገልጥ ነው። በጌታ በኢየሱስ ስም እነዛ የጠሉ፣ እነዛ የናቁ፣ እነዛ የተቋቋሙ፣ አይረባም፣ እናውቀዋለን፣ ከልጅነቱ ጀምሮ ይሰራል፣ አይሳካለትም፣ እሱ የትም አይደርስም፣ በልቶ እንዳልበላ ሁልጊዜ ያገኘውን ገንዘብ በዱርዬ፣ በመጠጥ፣ በማይረባ በዓለም ነገር እንዳጠፋ ነው፣ በሰዎች ላይ እንዳጠፋ ነው። እሱ ተስፋ የለውም። ምንም ቢማርም እውቀቱ ያው ተማረ እዛው ነው። ገንዘባችንን ጨርሰ even ቤተሰቦች እንደዚህ የሚሉ አስተምረን ያው አዋረድከን፣ አስተምረን አዋረድከን፣ ገንዘባችንን ጨረስክ፣ የሆነ ቦታ ትደርሳለህ ብለን ነበረ። ይሄ ውጭ ሀገር ላክንሽ። ሰው ውጭ ሀገር ሄዶ የሆነ ሀገር ሄዶ ሰርቶ ቤተሰቡን ይቀይራል፣ ራሱን ይቀይራል። አንቺ ይኸው ስንት ዓመት እዛ እየሰራሽ ባሪያ ነሽ፣ ምንም ለውጥ የለሽም፣ ምን አመጣሽ ብሎ ለሚንቁሽ እግዚአብሔር መነጋገሪያ ያደርግሻል። ሃሌሉያ። የማታውቂው የአንቺ ማንነት በክርስቶስ ይገለጣል። ክብር ለኢየሱስ ይሁን። ያኔ ማንነትሽ የሚቆረስ ማንነት እግዚአብሔር ያደርግሻል። የሚቆረስ፣ ለ generation የሚቆረስ። ክብር ለኢየሱስ ይሁን። ዛሬ ተግዳሮትን እንዳታይ። ካልተገዳደረማ እየሰራክ አይደለም። ካልተገዳደረማ አልተመረጥክም። ካልተገዳደረማ ራዕይ የለህም። ካልተገዳደረማ፣ ውጊያ ከሌለማ soldier አይደለህም። ውጊያ ከሌለ፣ ጦርነት ከሌለማ አንተ ተዋጊ soldier አይደለህም። Kingdom ኡን represent አታደርግም። ውጊያ የበዛብህ፣ ጦርነት የበዛብህ፣ ትግል የሆነብህ አንድ ነገር ልንገርህ፣ ስለምትፈለግ ነው። ሊሰራብህ እየተሰራ ስለሆንክ ነው። እየሰራብህ ንጉሱ ሊከብርብህ፣ ሊገለጥብህ፣ በአንተ ራሱን ሊገልጥ ስለፈለገ ነው። የትውልድ ብርሃን ሊያደርግህ ስለፈለገ ነው። ለትውልድ እንጀራ አድርጎ ቆርሶ ሊሰጥህ ስለፈለገው፣ ማንነቱን በአንተ ሊገልጥ ስለፈለገ ነው። እንኳንም ውጊያ በዛ፣ የመሰራት ጊዜ ነው። እንኳንም ትግል በዛ፣ እግዚአብሔርን ያዩታል። አንተ ግን አልፈህ ትሄዳለህ። ምን ነካው ይላሉ። ምን ነካው? ይሄ wisdom ከየት መጣ ይላሉ። I know him before, I know him before። ይሄ ጥበብ ከየት መጣ? ይሄ እውቀት ከየት መጣ? ይሄ መረዳት ከየት መጣ? ይሄ እምነት ከየት መጣ? ይሄ confidence ከየት መጣ? ይሄ አስተሳሰብ ከየት መጣ? We know you. ያ ታውቁኛለህ ነበር፣ አሁን ግን እኔ ሌላ ሰው ነኝ ትላለህ። Welcome to the new me. አሜን። Welcome to the new me. ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። This is new me. Welcome to the new me. If you accept this new me, you will be blessed.
ሃሌሉያ፣ ክብር ለኢየሱስ ይሁን። አንድ ሰው እግዚአብሔር ይቀይረዋል። ሃሌሉያ፣ አዲስ፣ ሃሌሉያ፣ አዲስ ቋንቋቸው ይደበላለቃል። የናቁ ያያሉ ክብርህን፣ ያዋረዱ ያያሉ ከፍታህን። በኢየሱስ ክርስቶስ ስም ተፈጸመ። የሚያስጨንቅ፣ ግራ የሚያጋባ፣ ከዚህ ከፍታ፣ ከዚህ ህይወት፣ ከዚህ ክብር ሊያጎድል የሚጎትት በኢየሱስ ስም እጁ ተቆረጠ። በመንገድ የቆመ በኢየሱስ ስም ከመንገድ ላይ ተጠረጉ። ያገለግሉ ዘንድ መላእክቶችን ይልካል ተብሎ ተጽፏል። እግር ከድንጋይ ጋር እንዳይጋጭ ከፍ ከፍ ያደርጉሃል ተብሎ ተጽፏል። በኢየሱስ ክርስቶስ መላእክቶች ያገለግሉሃል፣ ያግዙሃል፣ ያሻግሩሃል። ይህን ቃል ተናገር። ያገለግሉ ዘንድ እግሬ ከድንጋይ ጋር እንዳይጋጭ ምን ማለት ነው? እንቅፋት ካለ እየሄድክ ከሆነ ከተጋጨ ትመለሳለህ፣ ትወድቃለህ። የመሄድ ጊዜህን፣ ጉልበትህን፣ አቅምህን፣ energy ህን፣ ውስጥ ያለውን መሻት ያ ነገር ትቆዝማለህ፣ discourage ትሆናለህ። ድንጋይ አንዳንድ አጋንንት ሰዎችን ይጠቀምና እንደ ድንጋይ መንገዳችን ላይ ይቆማሉ። System ን ይጠቀማል። ይሄ የአሰራርን ቴክኖሎጂን ይጠቀማል። ሰማይ የሆነ ነገር ተጠቅሞ እንቅፋት ይሆናል። ስለዚህ መጥቶን discourage ሆነን ወደ ኋላ እንድንመለስ ነው የሚፈልገው። እግዚአብሔር ግን እንደዚህ ያደርጋል፣ መልአኩን ይልካል ከፊት። ሃሌሉያ! እግዚአብሔር መልአኩን ይልካል። በመንገዴ መልአክ ይቀድማል በሉ፣ ተናገር። የመዳንን ልጆች የሚያገለግሉ አይደሉምን ተብሎ ተጽፏል። አንተ ስትናገር ለመልአክ ስራ ትሰጠዋለህ፣ መላእክቶች ያገለግለዋል። ሃሌሉያ! በናዝሬቱ በኢየሱስ ስም ድንጋዩ ከመንገድ ላይ ተንከባለለ። በናዝሬቱ በኢየሱስ ስም እግዚአብሔር ወዳየልህ አልፈህ ሄድክ። You know what, there's somebody፣ አንድ ሰው እንደዚህ ስላየሁት እግዚአብሔር አዲሱን ማንነትን፣ አንተ እንኳን የማታውቀውን አዲስ ማንነት ሲያስተዋውቅ አየው። ልግለጥልህ እንደገና። ራስህ አሁን የምታውቀው ይሄ ማንነትን አይደለም። እግዚአብሔር የሰራው በዛ ነገር ውስጥ እያሳለፈ አንተ የማታውቀው ሌላ የእሱ ማንነት በውስጥ ቀርጿል። አልገባህም እስካሁን አንተ ማለት ነው። አንተ የምታየው መከራህን ነው። አንተ የምታየው ተግዳሮቱን ነው። አንተ የምታየው rejection ኑን ነው። አንተ የምታየው ከዙሪያ ያለውን ነገር ነው። እግዚአብሔር ግን በዛ ውስጥ እያሳለፈ እየሰራ ነበር። God is going to introduce a new person to you. You, but the new you. ክብር ለኢየሱስ ይሁን። እኔ እንዴት አድርጌ በአማርኛ እንደምገልጠው አላውቅም። የማየው ሰው በቃ ራስህ ነህ፣ ግን ሌላ ሰው ነህ። የሆነ ፈሪ የነበርከው አሁን ምንም ነገር አይበግርህም። ትሰጋ የነበረው ከምንም ጋር አትደራደርም። ማን ይስማማል፣ ማን ያጸድቃል፣ ማን ከኔ ጋር ይቆማል የሚለውን ነገር ሰው እንዲህ ምናምን የምትለው አሁን ምንም ነገር ወደ ኋላ አትልም። I know my God is with me. I know the Lord is with me. I know my Lord is with me. I know He will lead me. I know He will guide me. I know that He will lead me and guide me. I trust in the Lord. በቃ አለ አይደል? በቃ ጭካኔ መንፈስ እና እኔነቴ ራሱ ይሄ ከየት መጣ የምትልበት ማለት እኔነት ይሄ ከየት መጣ አላውቀውም ማለት አላውቀውም። የሆነ ልዩ የሆነ የመንፈስ ቅዱስ ለውጥ ከውስጥ ማለት ነው። እና በቃ ምን ልበል የጨከነ የማይደራደር እና it's just new you። በቃ እግዚአብሔር ራስን አድስሃለሁ ነው የሚልህ። ራስን ከራስ ጋር አስተዋውቅሃለሁ። Some of us ምርጫችን፣ መንገዳችን፣ ቤተሰቦቻችን፣ even ትዳር ሊሆን ይችላል፣ እናት አባቶቻችን ሊሆኑ ይችላሉ። Somehow እነሱ ለእኛ እኛነታችንን በትክክል አላስተዋወቁንም። ስለዚህ wrong የሆነ information፣ wrong የሆነ አስተዳደግ፣ wrong የሆነ culture፣ wrong የሆነ society፣ wrong የሆነ community ውስጥ፣ wrong አስተሳሰብ ባለው community ውስጥ ስናድግ wrong የሆነ አስተሳሰብን ይዘን ነው የምናድገው። ወጥተን ተምረን እንኳን ስንመለስ መልሶ ያው ማነቆ ነው የሚሆንብን። እግዚአብሔር ግን ወደ ልጁ መንግስት እስከመጣ ድረስ የምትኖረው በሰው ባህል አይደለም፣ በሰው ስርዓት አይደለም፣ በምድር ኢኮኖሚ አይደለም። የምትኖረው በእግዚአብሔር መንፈስ ስርዓት ነው። ስለዚህ እግዚአብሔር እንደዚህ ይላል፣ እንደውም እንደዚህ ይላል፣ ይሄ ሰው እንደዚህ ይላል፣ እግዚአብሔር ሆይ የሁላ ተናግረኸኝ፣ እግዚአብሔር ሆይ የሁላ ነገር ተናግረኸኝ አምኜሃለሁ፣ የሁላ ተስፋ አድርጌ እንዴት ተመለስኩኝ እዚህ ቦታ? እንዴት እዚህ ቦታ ልመጣ ቻልኩ? How come? Why am I here? Why am I still here? እንደዚህ የሚል ሰው አየኝ። Why am I still here? ለምን አልተቀየረም? ያ የነገርከኝ ሁሉ የት ሄደ? ያ የመከርከኝ ሁሉ የት ሄደ? ያ ያወራኸኝ ሁሉ የት ሄደ? ያ የሰበከኝ ሁሉ የት ሄደ? እና እንዴት ነው እስካሁን ያልተቀየሩ? ለምንድን ነው mind ኤ? ለምንድን ነው አስተሳሰቤ? ለምንድን ነው መንፈሳዊ ነገሬ ወደምፈልገው በዛ ልክ ያልተቀየሩ? God is gonna do miracle in your life.
ክብር ለኢየሱስ ይሁን። ሃሌሉያ። ተአምር ይሆናል በኢየሱስ ስም። እግዚአብሔር እንደዚህ ይላቸዋል፣ አዲስ የሆነው ማንነትን አስተዋውቅሃለሁ። እኔ እግዚአብሔር ከራሴ ማንነት deliver ሲያደርገኝ የማላቃትን እሱ የሚያውቃትን መሲን ያስተዋወቀኝ። እግዚአብሔር እሱ የሚያውቀው ማንነቱን ሲያስተዋውቅን ምን ይሆናል? እሱ በሚያይ ልክ ራስን ማየት ትጀምራለህ። እሱ በሚልህ ልክ መሄድ ትጀምራለህ። እግዚአብሔር ቃል በሚል እምነት ልክ ማመን ትጀምራለህ። መንፈሱ በሚለው ልክ ደፋር መሆን ትጀምራለህ። የእግዚአብሔር መንፈስ የድፍረት መንፈስ ነው። በጽድቅ የድፍረት መንፈስ ነው። በእውነት የድፍረት መንፈስ ነው። በፍቅር የድፍረት መንፈስ ነው። You gonna walk by faith, we're gonna walk in love, but you are not gonna be afraid. ገብቷችኋል? በፍቅር ትራመዳለህ። Yes፣ የምታደርጋቸው ነገር በፍቅር ነው፣ ግን you are not gonna be afraid. አትሰጋም፣ አትፈራም። ፈርተህ እየሰጋ አይደለም። ምን ይሉኛል እያልክ አትሄድም። You gonna go in boldness. ለምን? The spirit of boldness is gonna be upon you. The spirit of boldness is gonna move you. እና እግዚአብሔር ይህን direction፣ ይህን ስራ፣ ይህን መንገድ፣ ይህንን ነገር ማድረግ እፈልጋለሁ። ጌታው ግን በቃ confidence ኡ የለኝም፣ ጉልበቱ የለኝም፣ እፈልጋለሁ ግን just how can I do it? መንፈስ ቅዱስ ይኸው ቅዱሱ መንፈስ በአንቺ ላይ ያርፋል። እሱ በመጣ ጊዜ፣ ሃሌሉያ፣ ወንድን እኮ አላውቅም አይደል ያለችው ማርያም። ወንድ ልጅ ትወልጃለሽ ሲላት፣ ኢየሱስን ትወልጃለሽ ሲላት፣ እንዴ እኔ እኮ ወንድን አላውቅም ነው ያለችው። It's out of my nature እኮ ነው ያለችው። My nature will not allow me to have a child ነው ያለችው አይደል እንዴ? My nature will not allow me. In order for me ለመውለድ ምን መሆን አለብኝ? I gotta walk according to nature. እግዚአብሔር አምላክ ሲጠራ አይደለም ተፈጥሮን እያየ የሚታየውና የሚታወቀው መንገድ ብቻ አይደለም የሚሰራው። እግዚአብሔር በማይታወቀው መንገድ የመስራት ብቃት ያለው አምላክ ነው የማመልከው። በል አሜን በኢየሱስ ስም። በማይታወቀው በዚህ ዘመን እንደውም ልንገርህ፣ እግዚአብሔር የሚሰራው እንደዚህ ነው። ባልተሰራበት መንገድ ባንተ ይሰራል። ባልተገለጠበት መንገድ ባንተ፣ በመጨረሻ ዘመን ብሎ አለና በመጨረሻ ዘመን መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ አለና then አለ በመጨረሻ ዘመን ዓይን ያላየውን አለ፣ ጆሮ ያልሰማውን፣ የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። ሃሌሉያ! ደስ ይበል። ከልምድ ውጭ የሆነ፣ ከስርዓት ውጭ የሆነ፣ ከጉልበት ከአቅም ውጭ የሆነ፣ ዙሪያ ከሚያወራ ነገር ውጭ የሆነ፣ ቤተሰቦች ከሚሉ ውጭ የሆነ፣ system ከሚለው ውጭ የሆነ፣ ከ culture ውጭ የሆነ፣ ከአንተ mind አስተሳሰብ ውጭ የሆነ፣ ከቁመት ከክብደት ውጭ የሆነ፣ ከደሞዝና ከብቃት ውጭ የሆነ ያለፈ ነገር እግዚአብሔር ላንተ አዘጋጅቷል። አሜን። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ በጌታ በኢየሱስ ክርስቶስም የትኛውም በዙሪያ የከበበ ከበባ ይህንን እውነትና ክብር እንዳታይ ያደረገ፣ በአንተ ውስጥ ያለው የተጠራበትን ዋናውን ነገር እንድትስት፣ ጊዜያውን ነገር እያየ እንድታጉረመርምና እንድታለቅስ የሚያደርግ መንፈስ በኢየሱስ ስም ከአንተ ላይ ረገፈ። በኢየሱስ ስም ረገፈ። በኢየሱስ ስም ረገፈ። አባ መንፈስ ቅዱስ የተናገርከውን ቃል በልባቸው በኢየሱስ ስም ይጽና። በናዝሬቱ በኢየሱስ ስም በዚህ ቃል አማካኝነት አሁን ኃይል ይለቀቅላቸው። አሁን ጉልበት ይለቀቅ። አልፈው የሚሄዱበት፣ ማድረግ የሚችሉበት፣ መጨከን የሚችሉበት፣ ንቀው የሚወጡበት፣ ለአንተ የሚቀደሱበት፣ ለአንተ በጽድቅ ለአንተ በእውነት ሳይፈሩ በድፍረት መንፈስ እናንተ የተቀበላችሁት የፍቅርና የድፍረት መንፈስ የኃይል መንፈስ ነው እንዳል በጌታ በኢየሱስ ስም እጸልያለሁ። በውስጣቸው ያለውን የተቀበሉትን ነገር ግን ያላወቁትን የድፍረትን መንፈስ ቀሰቀስኩ። በውስጣቸው ያለውን የተቀበሉትን ነገር ግን ያልተጠቀሙትን በውስጣቸው ያለውን በኢየሱስ ስም የፍቅርን መንፈስ ቀሰቀስኩ። በውስጣቸው ያለውን የኃይልን መንፈስ ቀሰቀስኩ። በውስጣቸው ያለውን ያንተን ክብር ቀሰቀስኩ። የተዳፈነውን እሳት በኢየሱስ ስም አቀጣጠልኩት። አባቶች ስለሰማህን ተባረክ። ክብር ላንተ ይሁን። ተባርካችኋል። ሰላምና ጸጋ ይብዛላችሁ። እወዳችኋለሁ። አገረ ጎና ነገ ሰኞ አዲስ አበባ ላይ ከሰዓት በኋላ ነገ ሰኞ ጎዳና ላይ እናገለግላለን። ማክሰኞ ደግሞ ጠዋትና ማታ እናገለግላለን። ማክሰኞ ማታ ላይ እራት ግብዣ እናደርጋለን። 100 ሰው የምናበላው አዲስ አበባ ላይ ማታ ላይ ነው። ስለዚህ በዚህ አገልግሎት መታችሁ ድሆችን ከኔ ጋር ማብላት የምትፈልጉ፣ ወንጌልን መስራት የምትፈልጉ በአጠቃላይ ከኛ ጋር ወንጌል አብሮን የሚሰሩ ነብይት ዮዲት አለች። የእሷ ልጆች አሉ አዲስ አበባ ላይ ያሉ። ከኛ ጋር የሚሰሩ ሌሎች ቤተክርስቲያኖች ሶስት ሌላ ቤተክርስቲያን አሉ። ስለዚህ ከኔ ውጪ ሌላ ሶስት ቤተክርስቲያኖች አሉ። አብረን ተባብረን ነው ይሄንን የምንሰራ። ነገ ማታ ላይ ሜክሲኮና ስቴዲዮም ነው የምናደርገው። ነገ ማታ I think ስቴዲዮም መሰለኝ የምንሰብከው፣ ግን post አደርግላችኋለሁ። ተነገ ወዲያ ደግሞ ማክሰኞ ጠዋት post አደርግላችኋለሁ። ስለዚህ post በማደርገው ስልክ መደወል ትችላላችሁ፣ ወይ ደግሞ message በውስጥ ልታስቀምጡ ትችላላችሁ። እዛ ቦታ ላይ መምጣት የምትፈልጉ፣ ስለዛ አገልግሎት መሳተፍ የምትፈልጉ ብቻ ነው። ብዙ ጊዜ እንደዚህ አሁን post አድርጌ ባለፈው ጸልይልኝ እያላችሁ ለጸሎት ነው የምትደውሉልኝ። እኔ እንደዛ አላደርግም። አሁን ጎዳና አገልግሎት ላይ ነው ያለሁት። የስልክ አገልግሎት ጸሎት አላደርግም። ጎዳና አገልግሎት ላይ እየሰራው እያለሁ የሚዲያ አገልግሎት ማድረግ አልችልም። ስለዚህ ይህንን ስልክ ቁጥር post የምናደርገው እዛ ቦታ ላይ ከአንቺ ጋር ማገልገል እንፈልጋለን። ድሆችን በምታበዩ ማገዝ እንፈልጋለን። ምግቡን በመስጠት ማገዝ እንፈልጋለን። Flyer በመስጠት ማገዝ እንፈልጋለን። ከአንቺ ጋር መስበክ እንፈልጋለን። ተባብረን ከወንድሞች ጋር ከእህቶች ጋር ለምትሉ ነው ስልኩን post የማደርገውና ደውላችሁ መጠየቅ ትችላላችሁ። ፓስተር አሌክስ አለ፣ ነቢይ ዮዲት አለች፣ የእሷ team ኦች አሉ፣ የጎዳና ሰራዊት አርበኞች። ስለዚህ አብረን ሆነን ሶስት ቤተክርስቲያኖች አሉ። ሌሎችም ሁላችሁ አዲስ አበባ ላይ ያላችሁ ማገልገል የምትፈልጉ እንድትመጡ እጋብዛችኋለሁ። ስለዚህ tomorrow Monday evening ስቴዲየም አካባቢ ይመስለኛል፣ ግን post አድርጓለሁ for sure። ስብከት ብቻ ነው የሚኖረን፣ እንሰብካለን፣ share እናደርጋለን። Then Wednesday, no, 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 Tuesday ማክሰኞ ጠዋትና ማታ ነው የምናደርገው። ማታ ላይ 11 ሰዓት ላይ ነው እራት ድሆችን የምናበላው። At same time እዛው እያገለገልን ነው ማለት ነው። ስለዚህ በዚህ መሳተፍ የምትፈልጉ መደወልና contact ማድረግ ትችላላችሁ። Then this weekend ከማክሰኞ እሱ ልክ እንደጨረስኩኝ Wednesday, which is ሮብ፣ ናዝሬት ሄዳለሁ ማለት ነው። ናዝሬት ካሉት ከአብያት ቤተ ክርስቲያኖች ጋር፣ እዛ ካሉት ቤተ ክርስቲያኖች ጋር ተባብረን ስለዚህ እዛ የአንድ ቀን training ይኖረኛል። የወንጌል training እንሰጣለን። በሁለተኛው ቀን ጎዳና ላይ እንወጣለን። ልክ እንደዛው አዲስ አበባ ላይ እንዳደረግን እንሰብካለን። Then ማታ ላይ እዛ ያሉትን ድሆች እናበላለን ማለት ነው። Then እሁድ እዛ ባለው ቤተ ክርስቲያን ኮንፈራንስ ነገር ይኖረናል። እዛ እናገለግላለን። Then ወደ ሐዋሳ ሻሸመኔ ሰኞ ደግሞ next week ማለት ነው፣ following week ወደ ሐዋሳ ሻሸመኔ እንሄዳለን ማለት ነው። ስለዚህ ይሄ ሐዋሳ ሻሸመኔ፣ ደብረ ዘይት፣ ናዝሬት ስላለው፣ በአዲስ አበባም ስላለው every information ለምትፈልጉ በውስጥ መስመር በኋላ ስልኩን እንደገና ደግሜ post አደርግላችኋለሁ። ፓስተር አሌክስ ጋር ደውሉ። እሱ ጋር መደወሉ ይጠቅማችኋል፣ እኔ ጋር ከምትደውሉ። አንደኛ እሱ አድራሻውን አካባቢውን በደንብ ስለሚያውቀው explain ያደርግላችኋል። እና ሌሎቻችሁ በሩቅ ያላችሁ please please በጸሎታችሁ በምትችሉት ሁሉ ከጎኔ ቁሙ። ጸሎታችሁ በጣም ያስፈልገናል። እግዚአብሔር እየረዳን ነው። ነገ ጠዋት ላይ እንትን South Africa ኤምባሲ እገባለሁኝ። Apply አድርጌ ልክ ቀኔን exactly ሳውቀው ምን ያህል ቀን እንደሚፈጅ process ኡ የኤምባሲ ቪዛው፣ then flight ኤን book አደርጋለሁ። South Africa እና ኬንያ ያላችሁ ደግሞ እናንተን አሳውቃችኋለሁ ማለት ነው። እዚህ አዲስ አበባ ላይ አሚት ኢትዮጵያ ላይ 4 ሳምንት ነው የምቆየው። ስለዚህ ከነገ ቆጥሮ አለው ማለት ነው ምን ያህል ቀን እንደሚፈጅ ቪዛውን ለመቀበል፣ then አሳውቃችኋለሁ። ወይ ኬንያ ነው፣ ከኢትዮጵያ ቀጥዬ ኬንያ ነው የምሄደው። ኬንያ ከሄድኩኝ በኋላ ተገልብጧል ፕሮግራሙ፣ ገብቷችኋል። ፕሮግራሙ ተገልብጧል። በፊት South Africa፣ ኬንያ፣ ኢትዮጵያ ነበር። አሁን ኢትዮጵያ፣ ኬንያ፣ South Africa ነው የሚሆነው። ስለዚህ ልክ ከዚህ ስጨርስ ኬንያ ሄዳለሁ ማለት ነው። ስለዚህ ኬንያ ያላችሁት ወገኖች ያን ያሳውቃችኋለሁ። ተከታተሉ። በፔጁ ላይ post አደርጋለሁ። እንሁ ደግሞ ኬንያ ልክ እንደጨረስኩኝ ወደ South Africa ሄዳለሁ ማለት ነው። ከዛ በዛው አርጌ፣ ረጅም ነው ግን በዛው አርጌ ወደ ካናዳ ሄዳለሁ። በዚህ ያጥር ነበረ። በዛ ከሆነ ሁለት plane ወይ ሶስት plane ነው መያዝ ያለብኝ ወደ ካናዳ ለመሄድ። Anyway ለማንኛውም ለወንጌል ያንስበታል። ወደፊት ትኬት ገዝተን ሳይሆን plane ኑን ገዝተን እንሄዳለን። ኢየሱስ ጌታ ነው። ምን ይሳነዋል? ለጌታ ያንሰዋል። አሜን።
ኢየሱስ ያድናል። ተባርካችኋል። ወዳችኋለሁ፣ አከብራችኋለሁ። እስቲ በዚህ ስፍራ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ዛሬ በሕይወቴ ላይ ኢየሱስን መሾም እፈልጋለሁ። ዛሬ የዘላለምን ሕይወት ማግኘት እፈልጋለሁ። በራሴ መጽደቅ በራሴ መዳን እንደማልችል ገብቶኛል። የእግዚአብሔር ልጅ የናዝሬቱ ኢየሱስ ለእኔ ለኃጢአተኛው እንደሞተ አውቃለሁ። ስለዚህ ዛሬ እኔ ንስሐ መግባት እፈልጋለሁ። በቃ መዳን እፈልጋለሁ። ንስሐ መግባት እፈልጋለሁና መሲህ ጸልይልኝ የምትሉ ሰዎች ካላችሁ 7 ቁጥር ተጫኑ፣ ልጸልይላችሁ። ወንድሜ ጉልበት አያድንም፣ ገንዘብ አያድንም፣ ሃይማኖት አያድንም፣ መላእክቶች አያድኑም፣ ቅዱሳን አያድኑም፣ ማንም አያድንም። የእግዚአብሔር ቃል ሲናገር ሐዋርያት ምዕራፍ 4 ቁጥር 12 ላይ ከሰማይ በታች እንድንበት ዘንድ ለሰው ልጅ ሁሉ የተሰጠ ሌላ ስም የለም ይላል ከኢየሱስ ስም በስተቀር። ዛሬ በኢየሱስ ስም ብታመን መዳን ይሆንልሃል ማለት ነው። ለዛ ነው ኢየሱስ ምን አለ? እኔ የሕይወት እንጀራ ነኝ አለ። ከኔ የሚበላ ዳግመኛ አይራብም። ኢየሱስን ስትበላ which is ኢየሱስን ስትቀበል ዳግመኛ አትሞትም ማለት ነው። ኢየሱስ ያድናል። ሃሌሉያ። ስለዚህ ኢየሱስን በመቀበል 7 ቁጥር እያየው ነው። ሌሎቻችሁም አላችሁ፣ ቶሎ ቶሎ በሉ ጸልይላችኋለሁ። ኢየሱስን መቀበል ማለት ሃይማኖት ውስጥ መግባት አይደለም። ኢየሱስን መቀበል ማለት ልንገር አንድ ነገር፣ የሃይማኖት ስርዓት መካፈል ማለት አይደለም። ኢየሱስን መቀበል ማለት የዘላለምን ሕይወት ማግኘት ማለት ነው። ኢየሱስን መቀበል ማለት ከእግዚአብሔር ጋር መሆን ማለት ነው። ኢየሱስን መቀበል ማለት የእግዚአብሔር ወዳጅ መሆን ማለት ነው። ከእግዚአብሔር ጋር መታረቅ ማለት ነው። ከእግዚአብሔር ጋር መቆራኘት ማለት ነው። አማኑኤል እግዚአብሔር ከኛ ጋር ነው ሲል ሰው እንዲሁ ስለ ጸለይ ስለ ጾመ ሃይማኖተኛ ስለሆነ አይደለም እግዚአብሔር አብሮት የሚሆነው። በሃይማኖት ስርዓት እግዚአብሔር ከኛ ጋር አይደለም። በጾም ጸሎት ስርዓት ብቻ እግዚአብሔር ከኛ ጋር አይደለም። ሰው በክርስቶስ ካልሆነ እግዚአብሔር አብሮት አይደለም። ለምን? በክርስቶስ ብቻ ነው አማኑኤል እግዚአብሔር ከኛ ጋር ነው የተባለው ማለት ነው። ስለዚህ ክርስቶስን ስትቀበል እግዚአብሔር ካንተ ጋር ይሆናል። In person እግዚአብሔርን በግል ተቀብሏል። እግዚአብሔርን ክርስቶስን አዳኝ አድርጓል። የዘላለምን ሕይወት አግኝተሃል። ስለዚህ ከዛ የተነሳ ከእግዚአብሔር ጋር ህብረት አለ። ከዛ የተነሳ የዘላለም ሕይወት አለ። ከዛ የተነሳ ሰላምና ደስታ ይሆንልሃል። ከዛ የተነሳ እረፍት ይሆንልሃል። ከዛ የተነሳ በረከት ይሆንልሃል። እንደ እግዚአብሔር ሐሳብ በሕይወት እንድትመላለስ ጸጋ ይበዛልሃል፣ እውነት ይበዛልሃል፣ ጉልበት ይበዛልሃል፣ ኃይል ይለቀቅልሃል ማለት ነው። ክብር ለኢየሱስ ይሁን። በሉ 7 ቁጥር የተጫናችሁ ብዙ ሰዎች አይቻለሁ። ባላችሁበት ስፍራ ይኸው እግዚአብሔር ያያችኋል። እኔ እህታችሁ እዚህ ቦታ ላይ ንስሐ ግቡ ስላችሁ እኔ ጸድቄ አይደለም፣ እኔ ጎብዤ አይደለም፣ እኔ ኃጢአት ስላልሰራው አይደለም፣ እኔ ስላልዋሻው፣ እኔ ስላላመነዘርኩ፣ እኔ ዱርዬ ስላልነበርኩ፣ እኔ አስመሳይ ስላልነበርኩ፣ እኔ ስላልሰረኩ፣ እኔ በቃ ስላላደረግኩ አይደለም። ሁሉን አድርጌ የጽድቁንም ብሞክር አልጸደኩም። የዓለሙንም ብሞክር ሁሉንም ሞክሬ ግን በምንም በራሴ መንገድ ማምለጥ ስላልቻልኩ የማመልጠው በኢየሱስ ብቻ እንደሆነ ስለገባኝ ኢየሱሴን በሕይወቴ ላይ ሾሜ ነው በክርስቶስ የጸደቅኩት፣ በክርስቶስ የዘላለም ሕይወት ያገኘሁት፣ በክርስቶስ ያመለጥኩት ከቀንበር ከዚህ ዓለም ከንቱ ከሚያጠፋ ነገር ያመለጥኩት ማለት ነው። ለዚህ ነው ኢየሱስን በሕይወት ላይ ስትሾም ሌላ ነገር በአንተ እንዳይነግስ ይሆናል፣ ሌላው ነገር እንዳያስር ይሆናል። ክብር ለኢየሱስ ይሁን። ስለዚህ ገብቷችሁ ዛሬ በቃ ኃጢአትን በእግዚአብሔር ፊት ጌታ ሆይ እኔ ኃጢአተኛ ነኝ፣ ኃጢአቱን የማይናዘዝ እሱ ይጠፋል ይላል። See ኃጢአቱን የማይናዘዝ ሰው ምን ማለት ነው? በራሱ መንገድ ለመዳን የሚሮጥ ማለት ነው። በቃ ጌታ ሆይ እኔ አጥፍቻለሁ፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ ኃጢአት አልሰራንም ብንል ይላል እግዚአብሔር ቃል ውሸታሞች ነን፣ እውነትም በእኛ ዘንድ የለም ይላል። See ስለዚህ ኃጢአቱን ግን የሚናዘዝ እሱ ይለማል። ኃጢአትን በመናዘዝ ንስሐ በመግባት ክርስቶስን በመቀበል ውስጥ እንለማለን፣ እንለመልማለን፣ እንድናለን፣ እናመልጣለን። ክብር ለኢየሱስ ይሁን። Alright፣ ባላችሁበት ስፍራ ኃጢአተኛ መሆናችሁ ገብቷችሁ ከክርስቶስ በስተቀር ሌላ አዳኝ እንደሌለ፣ በጎልጎታ ላይ ለአንተ ኃጢአት የሞተ ሌላ መልአክ ሌላ ቅዱሳን እንደሌሉ አውቀ፣ የእግዚአብሔር ልጅ የሞተው አንተን ለማዳን እንደሆነ አውቀ፣ በእውነት በመንፈስ ባለበት ስፍራ ጌታ ሆይ እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ በደሌን ኃጢአቴን መተላለፌን ይቅር በል ብለህ ንስሐ ልትገባ እጅህን አንሳ በሕያው እግዚአብሔር ፊት። እኔ የምለውን ነገር ከኔ ጋር በሉ። ጌታ ኢየሱስ ሆይ በሉ፣ እኔ በደለኛና ኃጢአተኛ ነኝ። አንተ ደግሞ የእግዚአብሔር ልጅ ለኃጢአተኛውና ለበደለኛው የሞትክ እንደሆነ አውቃለሁ። ጌታ ኢየሱስ ሆይ ዛሬ በደሌን፣ ኃጢአቴን፣ መተላለፌን ይቅር በለኝ፣ በደም እጠበኝ፣ የዘላለምን ሕይወት ስጠኝ። ከዛሬ በኋላ በቀሪ ዘመኔ ሁሉ አንተን ጌታዬ አዳኝ አድርጌ በሕይወቴ ላይ ሾሜያለሁ። ጌታ ሆይ ስለተቀበልከኝ አመሰግንሃለሁ። ስለ ማርከኝ አመሰግንሃለሁ። የዘላለምን ሕይወት ስለሰጠኝ አመሰግንሃለሁ። መንፈስ ቅዱስን ስለሰጠኝ አመሰግንሃለሁ። እንደ ፍቃድ እንደ ሀሳብ በዘመኔ ሁሉ እንድኖር መንፈስ ቅዱስ ስለምትረዳኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ቃል በእውነት በመንፈስ በእግዚአብሔር ፊት ንስሐ ከገባ ወንድም እህቴ አንድ ነገር ልንገር፣ የምስራች በሰማይ በአንተ ስም ደስታ ሆኗል። ለምን? ከሞት ወደ ህይወት መጥተሃል። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከአጋንንት እስራት ወደ እግዚአብሔር መንግስት፣ ወደ ነፃነትና ወደ ዘላለም ህይወት ገብተሃል። ስምህ በህይወት መዝገብ ላይ በክርስቶስ ደም ተጽፏል። ከዚህ ህይወት መዝገብ ማንም ሊሰርዝ አይችልም። ኢየሱስ ወደ እኔ የመጡትን ማንም ከእጄ አይነጥቃቸውም ተብሎ ተጽፏልና ዛሬ በኢየሱስ ስም ስላመለጥክ ደስ ይበል። ለእግዚአብሔር ክብርን አምጣ። ባላችሁበት ስፍራ ደህንነትን ተማሩ። Church ፈልጋችሁ ቤተ ክርስቲያንን ፈልጉ። የእግዚአብሔርን ቃል ተማሩ። በቤታችሁ ቃሉን ተማሩ። ጸልዩ። ጌታ ይረዳችኋል። በቃሉና በመንፈሱ እየበረታችሁ ሁኑ። እግዚአብሔር አምላክ ከእናንተ ጋር ነው። እናንተ የተመረጣችሁ የተቀደሳችሁ የምትፈለጉ ትውልድ ናችሁ። የእግዚአብሔር ክብር የእግዚአብሔር ኃይል በዚህ በመጨረሻ ዘመን ሊገለጥባችሁ ሊከብርባችሁ ጌታ ይፈልጋል። ተባርካችኋል። እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይባረክ። በጸሎታችሁ አስቡኝ። እንደነገርኳችሁ ስለ ጎዳና አገልግሎቱ የምትፈልጉት information ስልክ ቁጥር post አደርጋለሁ። በዛ ደውላችሁ እወቁ። ለጸሎት ሳይሆን ለዚህ ጎዳና አገልግሎት ማለት ነው። እወዳችኋለሁ። ተባረኩ። ሰላምና ጸጋ በያላችሁበት ይብዛላችሁ። Bye bye።